ትዝ ይላችሁ እንደሆነ በሩት መጽሐፍ ላይ ሩት እንደዚህ አለች፣ ኑኃሚን ወደ ቤተልሔም ልመለስ፣ ያለኝ ነገር ሁሉ የያዝኩት ነገር ሁሉ ከእጄ ተበትኗል ብላ ባሰበች ጊዜ፣ ወደ መጣችበት ስፍራ ለመመለስ በወሰነች ጊዜ አብረዋት የነበሩ ሌሎቹ እንዲህ አሉ፣ በቃ ካልሽሽ እኛ እንመለሳለን አሉ። ታሪኩ ሳሳጥረው፣ አንዲት ግን ቆራጥ ቆፍጣና የሆነች አንዲት ሴት ነበረች። እቺ ቆራጥ ሴት ስሟ ሩት ይባላል። ሩት እንደዚህ አለች፣ ይኸውልሽ ኑኃሚን፣ ሌሎቹ ተመልሰዋል፣ እኔ ግን አልመለስም። አምላክሽ አምላኬ ይሆናል። የምትቀበሪበት ስፍራ እቀበራለሁ፣ በምትሞችበት ስፍራ ላይ እሞታለሁ፣ አብሬሽ እከተላለሁ። አሁን የወሰንኩት ውሳኔ እንደ ሌሎቹ የሚያስመልስ ውሳኔ ሳይሆን የኔ ውሳኔ፣ አሁን የወሰንኩት ውሳኔ የሚያሻግር ውሳኔ ነው። አብሮሽ የሚሄድ ውሳኔ ነው። ያንቺን አምላክ አምላክ የሚያደርግ ውሳኔ ነው። ያንቺን ጌታ ጌታ የሚያደርግ ውሳኔ ነው። ያንቺን ሀገር ሀገር የሚያደርግ ውሳኔ ነው። ያንቺን ሞት ሞቴ የሚያደርግ ውሳኔ ነው። ያንቺን መቃብር መቃብሬ የሚያደርግ ውሳኔ ነው። ስለዚህ አብሬሽ መሄድ እፈልጋለሁ አለች እና መጽሐፍ ቅዱሳችን ላይ ሄዳችሁ በምታነቡበት ጊዜ እንዲህ ብላ የወሰነችዋ ሴት አለን የዛሬ 15 ቀን እንዲህ ብላ የወሰነችው ሴት ሩት ኑኃሚንን ካለምንም ቅድመ ሁኔታ፣ ደመና ሳታይ፣ ዝናብ ሳታይ፣ ምንም ነገር ሳታይ ኑኃሚንን እከተላለሁ ብላ የወሰነች፣ የኑኃሚንን አምላክ አምላኬ አድርጋለሁ ብላ የወሰነች እቺ ሴት በሕይወቷ ውስጥ አንድ ነገር ሆነ አለን መጽሐፍ ቅዱስ እንደነገረንና መጽሐፍ ቅዱስ እንዳስተማረን። የሆነው ነገር ምንድን ነው? መጽሐፍ ቅዱሳችን ላይ ምዕራፍ 1 የመጨረሻው ቁጥር ላይ ሄዳችሁ በምታነቡበት ጊዜ እንደዚህ ሆነ ይለናል። ኑኃሚንና ሩትም ወደ ቤተልሔም ወረዱ። በወረዱም ጊዜ እነሆ የገብስ አዝመራ ምን የሚሆንበት ጊዜ ነበር? የሚሰበሰብበት ጊዜ ነበር ይለናል። እቺ ሴት ውሳኔዋ አልኳችሁ ባለፈው ሳምንት ወደሚሰበሰብ እርሻ ውስጥ ከተታት። መጀመሪያ ላይ ያላት ስታስብ የገብስ እንጀራን አላሰበችም። የገብስ የሚሰበሰብ አዝመራን አላሰበችም። የሆነ በረከትን አላሰበችም። ያደረገችው ነገር ምንድን ነው? የኑኃሚንን አምላክ መከተል ውሳኔዋ ነበር። የኑኃሚንን ጌታ ጌታዋ ማድረግ፣ የኑኃሚን የሆነው ነገር ሁሉ የራሷ ማድረግ ውሳኔዋ ነበር። እቺ የወሰነች ሴት ታዲያ መጨረሻ ላይ ውሳኔዋ ይዟት የገባው ምን ውስጥ ነበር? የገብስ አዝመራ ውስጥ ነበር። ምን ውስጥ ነበር? እርሻ ውስጥ ነበር። ስለዚህ እንደዚህ ያለን ባለፈው ሳምንት በሕይወታችን የምንወስናቸው ውሳኔዎች በአጠቃላይ ወደ አንድ በረከት ምን ያደርጉናል? ያሻግሩናል። ወደ አንድ አዝመራ፣ ወደ አንድ ወደሚሰበሰብ አዝመራ፣ ወደ አንድ እግዚአብሔር ወዳዘጋጀው፣ እናንተ ግን ወዳላያችሁት፣ እናንተ ግን ወዳላስተዋላችሁት፣ ያ ከእግዚአብሔር ጋር ሆናችሁ የምትወስኑት ውሳኔ፣ ያ ከእግዚአብሔር ጋር ሆናችሁ የምታደርጉት ድርጊት፣ ያ ከእግዚአብሔር ጋር ሆናችሁ እንደ እግዚአብሔር ቃል የምትወስኑት ውሳኔ እግዚአብሔር ወዳሰበላችሁ፣ እግዚአብሔር ወዳዘጋጀላችሁ፣ በእናንተ እጅ ወዳልተሰራ፣ በእናንተ ሐሳብ ወዳልታቀደ ወደ እግዚአብሔር ሐሳብና ወደ እግዚአብሔር በረከት ያሻግራችኋል የሚልን ነገር አንስተን ነበር።